ይስጥልን የተወደዳችሁ ተመልካቾቻችን እንዴት አላችሁ? ከአማራ ቴሌቪዥን ወቅታዊ ጉዳዮችን በተመለከተ ከአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸው ጋር የአማራ ቴሌቪዥን ቆይታ ያደርጋል። ሰጠኝ አባይ ከእናንተ ጋር ቆይታ አደርጋለሁ። አመሰግናለሁ አቶ ገዱ እዚህ ስቱዲዮ ስለተገኙልን። በቀዳሚነት እንግዲህ ባለፈው በክልላችን ውስጥ በህብረተሰቡ የተነሱ ጥያቄዎችን ተከትሎ በተለይ እዚህ አማራ ክልል ላይ የተወሰኑ ግርግሮች ተፈጥረው እንደነበር እናስታውሳለን። እነዛን ተከትለው ደግሞ በአማራ ክልል የጥልቅ ተሃድሶ በተከታታይ ሲካሄድ ነበረ እስከ አሁን ድረስ ማለት ነው። ከዚሁ ጋር ተያይዞ በጥልቅ ተሃድሶ ንቅናቄው በጥልቀት የመታደስ ያስገኛቸው ውጤቶችና በቀጣይ የሚፈቱ የተባሉ ጉዳዮች እንዴት ነው የተገመገሙት? ምን ደረጃ ላይ ነው የሚገኙት? ከዚህ ብንጀምር።
አመሰግናለሁ። እንግዲህ ባለፈው አመት እንደተባለው በተለይ በ2008 መጨረሻ ይዞ እንደዚሁም 2009 መጀመሪያ ላይ በህብረተሰቡ ዘንድ የተነሱ ጥያቄዎች ነበሩ። እነዛን ጥያቄዎች ተከትሎ ደግሞ የተለያዩ የሰላም መታወክ የነበረበት ሁኔታ ነው ያለው። ከዛ ጋር ተያይዞ ደግሞ ህብረተሰቡ ያነሳቸውን ጥያቄዎች ለመመለስ የሚያስችል የጥልቅ ተሃድሶ ፕሮግራም ተነድፎ ሲሰራ የቆየበት ሁኔታ አለ። እንግዲህ ከሁሉ በፊት የህብረተሰቡ ያነሳቸው ጥያቄዎች ምንድን ናቸው፣ መሰረታቸው ምንድን ነው የሚሉትን ጉዳዮች ማስታወስ ይጠቅማል። ህብረተሰቡ ያነሳቸው ጥያቄዎች የዲሞክራሲ፣ የኢኮኖሚ ተጠቃሚነት ጥያቄ እና የአስተዳደር ጉዳዮችን የተመለከቱ ጥያቄዎች ናቸው። ከዲሞክራሲ አንጻር ስንመለከተው የአማራ ክልል ህዝብ በአካባቢያችን፣ ምናልባት በቀበሌያችን፣ በወረዳችን፣ በክልላችን፣ በሀገራችን ጉዳዮች ላይ በንቃት መሳተፍ አለብን። ድምጻችን መሰማት አለበት። ስርዓቱ የህብረተሰቡን ተሳትፎ የሚያረጋግጥ፣ የህብረተሰቡን ጥያቄ የሚመልስ እና የመንግስት አካላት ከላይ እስከታች ድረስ ለእኔ ተገቢውን አገልግሎት መስጠት አለባቸው። ዲሞክራሲያዊ በሆነ መንገድ እንደ መሪ ከላይ እስከታች ያለው አመራር ህዝቡ በነጻነት ዲሞክራሲያዊ በሆነ መንገድ ተደራጅቶ ጉዳዮቹን እያነሳ በመፍትሄዎቹም እየተሳተፈ መንግስት የሚጠበቅበትን ኃላፊነት እየተወጣ የሚሄድበትና ይሄ የዲሞክራሲያዊ የመሳተፍ ጥያቄን የያዘ ነው አንደኛው ማለት ነው። እና ህዝቡ ያነሳቸው ጥያቄዎችን መንግስት አዳምጦ የመፍታት ጉዳይ አንገብጋቢ ጉዳይ ተሆኖ የተነሳበት ሁኔታ ነበር። ይሄ ፖለቲካዊ ጥያቄዎች ብለን ልንወስዳቸው እንችላለን፣ ወይም የዲሞክራሲ ጥያቄ። በሁለተኛ ደረጃ ከልማት ጋር የተያያዙ ጥያቄዎች ናቸው። ህብረተሰቡ ያነሳቸው ጥያቄዎች ልማት መፋጠን አለበት፣ እኔም ከዚህ ልማት ተጠቃሚ የሚሆንበት ሁኔታ ፍትሃዊ ተጠቃሚነት በአካባቢ ደረጃ፣ በክልል ደረጃ፣ በሀገር ደረጃ መስፈን አለበት የሚል መሰረታዊ የሆነ ጥያቄ ነው ያነሳው። በሶስተኛ ደረጃ ደግሞ ከአስተዳደር ጋር የተያያዙ ፍትሃዊ የሆነ አስተዳደር ለሁሉ እኩል የሚያገለግል ህግን መሰረት ያደረገ እና ቀልጣፋና ፈጣን የሆነ አገልግሎት መስፈን አለበት የሚል ጥያቄ ናቸው። እና የህብረተሰቡ ጥያቄዎች ተጠቃለው በሚታዩበት ጊዜ በዚህ ላይ የተመሰረቱ ናቸው ማለት ነው። እነዚህ ጥያቄዎች ስንወስዳቸው ፍትሃዊ የሆኑ ጥያቄዎች ናቸው ማለት ነው። ህዝቡ ያነሳቸው ጥያቄዎች ተራማጅ ጥያቄዎች ናቸው ማለት ነው። ህብረተሰቡ የመለወጥ የማደግ በሀገራችን ልማት እንዲስፋፋ፣ ዲሞክራሲ ስር እንዲሰድ፣ እንዲሁ ደግሞ የመንግስት አገልግሎት ቀልጣፋና ፍትሃዊ እንዲሆኑ የሚጠይቁ ናቸው። እነዚህን የህብረተሰብ ጥያቄዎች ምላሽ የሚሰጠው ብአዴን ነው።
እንደ ፓርቲ ብአዴን እነዚህን ጥያቄዎች ወይ በአግባቡ ይመልስ ያለዛ ይልቀቀን ነው ጥያቄው የነበረው። ጥያቄዎቹን እኔ በመፈልጋቸው መንገድ ብአዴን የአማራን ሕዝብ የልማት፣ የዲሞክራሲ እና የመልካም አስተዳደር ጥያቄ ለመመለስ የተደራጀ ፓርቲ እንደመሆኑ መጠን እነዚህን ጉዳዮች በአስተማማኝ ሁኔታ መመለስ አለበት። እነዚህን ጥያቄዎች በአግባቡ ካልመለሰ ወይም ለመመለስ የማይንቀሳቀስ ከሆነ ይልቀቀን ነው። ይሄ እዚህ ጥያቄ ጋር ተቀላቅሎ ስሜትም ተጨምሮበት ወደ ቀውስ ወደ አመፅም የተሸጋገረበት ሁኔታ ነበር። ነገር ግን መሰረቱ ፍትሃዊ የሆነ ጥያቄ ነው። ተራማጅ የሆነ ጥያቄ ነው። ይህን ጥያቄ እንዲመለስ የሚያደርግበት አግባብ በተወሰነ ደረጃ የትግል ስልት ውስንነት የነበረበት ቢሆን፣ ሌሎች አላስፈላጊ የሆኑ ነገሮች የተቀላቀሉበት ቢሆንም እንኳን መሰረቱ ይሄን ነው። ስለዚህ የጥልቅ ተሃድሶ እንግዲህ ይሄንን የህብረተሰብ ጥያቄ መመለስ እንዲቻል ድርጅቱ ይሄንን በብቃት ለመመለስ የሚያስችለው ውስጣዊ ሁኔታ መፍጠር ያለበት መሆኑን ለማረጋገጥ የተካሄደ ነው የጥልቅ ተሃድሶ እንቅስቃሴ ማለት ነው። በዚህ የጥልቅ ተሃድሶ እንቅስቃሴ ውስጥ ብዙ ነገሮች ተሰርተዋል። ከሁሉም በላይ ብአዴን የአማራ ህዝብን ጥያቄ ለመመለስ የሚያስችል ቁመና አለው ወይ? የህዝቡን የዲሞክራሲ ጥያቄ፣ የልማት ጥያቄ፣ የፍትሃዊ አስተዳደር ጥያቄ ለመመለስ የሚያስችለው ቁመና ነው ወይ? ራሱ ድርጅቱ የዚህ ህዝብ ጥያቄ የሱ ጥያቄ ነው ወይ? የድርጅቱ አመራር፣ የድርጅቱ አባላት፣ አጠቃላይ እሱ የሚመራው የመንግስት አካላት ጥያቄ ነው ወይ? ይሄ በዝርዝር መገምገም አለበት። ይህን ጥያቄ ፓርቲው የራሱ ካደረገው ለመመለስ የሚያስችልበት በአስተሳሰብ ደረጃ፣ በክህሎት ደረጃ፣ በግንዛቤ ደረጃ እና አደረጃጀቱ፣ አሰራሩ ይህንን የህብረተሰብ ጥያቄ መመለስ የሚያስችልበት ሁኔታ ላይ ነው ወይ ተብሎ በዝርዝር ከተገመገመ በኋላ ይሄ በአመራር ደረጃ ጀምሮ እስከ ህብረተሰብ ደረጃ ሰፊ ንቅናቄ የተፈጠረበት ሁኔታ ነው የነበረው ማለት ነው። ይሄ በብአዴን አመራር ዘንድ፣ በብአዴን አባላት ዘንድ፣ ብአዴን በሚመራው ክልላዊ መንግስት መዋቅር ውስጥ የአማራ ህዝብን ዘላቂ ጥቅም በሚያረጋግጥ መንገድ እየተንቀሳቀሰ ነው ወይ? የህዝቡን ተራማጅ የሆነ ጥያቄ፣ የለውጥ ጥያቄ መመለስ በሚችልበት ሁኔታ ላይ ነው ወይ ተብሎ ተፈትሿል ማለት ነው። በዚህ አካባቢ በርካታ ችግሮች ነበሩ። በድርጅቱ ውስጥ የአማራን ህዝብ የዘለቄታ ጥቅም ከማረጋገጥ አኳያ የድርጅቱ አመራር ግንዛቤ፣ አመለካከቱ፣ የመምራት ችሎታው፣ አደረጃጀቱ፣ ውስጣዊ አንድነቱ የተፈተሸበት ሁኔታ ነው ያለው። በዚህ ረገድ በጣም ብዙ የተዘበራረቁ ሁኔታዎች የነበሩ መሆኑን ተመልክተናል። በዛ ተሃድሶ እንቅስቃሴ የብአዴን አመራር ስለ ለውጥ ያለው አመለካከት እኩል ነው ወይ ብለን ስንመለከት ብዙ ወጣ ገባነት ያለው፣ ውስጣዊ አንድነቱ በተለይ የአመለካከት አንድነቱ ዥንጉርጉር የነበረ፣ የአባላቱ እና የአመራሩ የእርስ በርስ ግንኙነት ደካማ የነበረበት፣ ብአዴን እንኳን የህብረተሰቡን ጥያቄ እነዚህ በጣም ተራማጅ የሆኑትን የህብረተሰቡን የለውጥ ጥያቄዎች ሊመልስ ቀርቶ ድርጅቱ የራሱን ህልውና ጠብቆ መቆየት የሚያስችለው ቁመና ላይ ያልነበረበት ሁኔታ እንዳለ ነው በተሃድሶ የገመገምነው። ከዚያ አንጻር አመቱን በሙሉ ማለት ይቻላል በ2009 ዓመተ ምህረት ድርጅቱን እንደ ድርጅት በራሱ እንዲቆም የማድረግ ሁኔታ፣ ድርጅቱ ህልውና ኑሮት፣ እንግዲህ ድርጅት የአስተሳሰብ አንድነት ነው ዋናው። የአስተሳሰብ አንድነት ከላይ እስከ ከአመራር እስከ አባላት ድረስ የነበረው አንድነት፣ አንዱ ወደ ቀኝ ሲስብ ሌላኛው ወደ ግራ የሚስብበት፣ አንዱ የህዝቡን ጥቅም መሰረት አድርጎ ለአማራ ህዝብ፣ ለጠቅላላ ለአማራ ክልል ህዝብ፣ ለሀገራችን የሚጠቅሙ አጀንዳዎችን ወደፊት የሚያራምድ አስተሳሰብን ሲይዝ ሌላኛው በዚህ በተቃራኒ የሚቆምበት ሁኔታ ነበር የነበረው። ይህንን ችግር ለመፍታት ሰፊ ስራ በመስራታችን አሁን ውጤቱን በምንመለከትበት ጊዜ ፖለቲካሊ አንደኛ ህዝቡ ያነሳቸው ጥያቄዎች የለውጥ ጥያቄዎች፣ ማለትም የዲሞክራሲ ጥያቄ፣ ፖለቲካዊ የሆኑ ጥያቄዎች፣ የኢኮኖሚ ጥያቄዎች፣ የልማት ጥያቄዎች፣ የፍትሃዊ አስተዳደር እንዲሰፍን ያነሳቸው ጥያቄዎች፣ የመጀመሪያው ጉዳይ ከላይ እስከ ታች ድረስ እነዚህ ጥያቄዎች ፍትሃዊ ጥያቄዎች ናቸው ብሎ የሚያምን አካል እንዲፈጠር የማድረግ፣ ይሄ አንድ ድርጅቱን በራሱ እንዲቆም በአስተሳሰብ ደረጃ የህዝብ ያነሳቸው ጥያቄዎች ምናልባትም ጊዜውን፣ ንብረቱን፣ ህይወቱን መስዋዕትነት የከፈለባቸው ጥያቄዎች ፍትሃዊ ጥያቄዎች ናቸው። የመጠቀም ጥያቄ ነው። ፍትሃዊ ተጠቃሚነት ነው። የዲሞክራሲ ይሄ በሀገሬ ጉዳይ በአካባቢዬ ጉዳይ በንቃት መሳተፍ አለብኝ፣ መንግስት ለኔ አገልጋይ መሆን አለበት፣ ፍትሃዊ አስተዳደር መኖር አለበት የሚል ጥያቄዎች ናቸው በህብረተሰቡ ሲነሱ የነበሩትና ይሄ ጥያቄ ትክክለኛ ጥያቄ ነው፣ መመለስ አለብን ብሎ ከላይ እስከታች ያለው አመራር አንድ አይነት አመለካከት እንዲይዝ የተሰራው ስራ አንድ የታድሶ ውጤት ነበር ማለት ይቻላል። እና ብአዴን እንደ ድርጅት ከላይ እስከታች ድረስ አንድ አይነት ሆኖ የሚቆምበትን ሁኔታ ፈጥረናል። እንደገና ደግሞ በዚህ በአመራሩ ውስጥ አሁንም ቢሆን ሁሉ አንድ አይነት ነው ማለት አይቻልም። እንግዲህ ብአዴን የተለያየ አስተሳሰብ ቅድም እንዳልኩት በተሃድሶ መጀመሪያ ላይ እንደነበረው አይሁን እንጂ አሁንም ቢሆን የተለያየ አስተሳሰብ ያላቸው ሰዎች ያሉበት ድርጅትም ነው ማለት ነው። አሁን የመጣው ለውጥ ምንድን ነው? የአማራ ክልልን ህዝብ በአጠቃላይ የአማራን ህዝብ ጥቅምና ፍላጎት ጊዜያዊ ጥቅም ሳይሆን ዘለቄታዊ ጥቅሙን ለማረጋገጥ የሚያስችል ቁርጠኝነት የተላበሰ አመራር ከታች እስከ ላይ ድረስ ተፈጥሯል። በእርግጥ አሁንም ቢሆን በድርጅት ውስጥ ይሄ እንደ ነገሩ ያለ ኃይልም አለ። በተወሰነ ደረጃም አደናቃፊ ጎታች የሆነ ኃይልም አለ። ነገር ግን አሁን የህዝብ ጥያቄ መመለስ በምንችልበት ደረጃ ከላይ እስከታች ድረስ የአመለካከት አንድነት እና የተደራጀ ኃይል የፈጠርንበት ሁኔታ አለ። ይሄ በድርጅቱ ብቻ ሳይሆን ከህብረተሰቡም ጋር በብዙ ጉዳዮች ላይ መግባባት የፈጠርንበትና ህብረተሰቡም በተወሰኑ ጉዳዮች ላይ አሁን መፈጸም ባለባቸው አሁን እንዲፈጸሙ፣ ጊዜ በሚሰጡ ጉዳዮች ላይ ደግሞ ጊዜ እንዲሰጥ፣ እንደገና ደግሞ የሰላም አጀንዳ በተለይም እነዚህ ያነሳቸው ሁሉም ጥያቄዎች ትክክለኛ ጥያቄዎች ቢሆኑም እንኳ ምላሽ የሚያገኙት በሰላማዊ መንገድ በተረጋጋ ሁኔታ ህግና ስርዓትን መሰረት አድርጎ መሆን ያለበት መሆኑን መግባባት መቻላችን በክልሉ ውስጥም ሰላም የተረጋጋ ሁኔታ እንዲፈጠር አስችሏል ማለት ነው። በመቀጠልም የተሃድሶ ውጤት በርካታ ጥያቄዎች ተንጠልጥለው የነበሩ ጉዳዮችን ለመፍታት እድል ያገኘንበትና ይሄ እነዚህ ብዙ ጥያቄዎች ለህብረተሰቡ የሚያነሳቸው የመልካም አስተዳደር ጥያቄዎች አሁንም ሙሉ በሙሉ ተፈተዋል ማለት አይቻልም። አሁንም ችግሮች ያሉባቸው አሉ፣ ግን በርካቶችን የፈታንበት አመት ነው።
አስተዳደሩም በተቻለ መጠን የህዝብን ጉዳይ የእኔ ጉዳይ ነው ብሎ ሁሉ እኩል ባይጎትት እንኳ አሁን የተወሰነ ኃይል አለ ማለት ነው። የህብረተሰብ ጥያቄ ፍትሃዊ በሆነ መንገድ የህብረተሰቡ ፍትሃዊ የሆነ የአስተዳደር ጥያቄ እነዚህ ምላሽ ማግኘት ያለባቸውን መሆኑን አምኖ የሚታገል ኃይል ተፈጥሯል ማለት ነው። ይሄ ተሃድሶ የፈጠረልን አቅም አለ። በተለይም ብአዴን የአማራን ህዝብ ዘላቂ ጥቅም ለማስከበር በሚያስችለው ሁኔታ እንደገና የማደራጀት ስራ መስራት ችለናል ማለት ይቻላል። በአስተሳሰብ እንደገና የመስራት ያህል የሰራንበት ሁኔታ፣ የተንቀሳቀስንበት ሁኔታና ውጤትም መታየት የጀመረበት እንደሆነ ለመግለጽ ያህል።
የአማራ ክልል ህዝቦችን ከኦሮሚያ ክልል ህዝቦች ጋር ለማጠናከር ሰሞኑን በባህር ዳር ከተማ የተለያዩ የምክክር መድረኮች ሲካሄዱ እንደነበር አይተናልና ይሄ እንደ ሀገር ያለው ፋይዳ ምንድን ነው የሚመስለው? በሌላ መልኩ ደግሞ ይህንን የህዝብ ለህዝቦች ግንኙነት ሌላ መልክ ለማስያዝ የሚሞክሩ ኃይሎችና ቡድኖች እንዳሉም ታዝበናልና በዚህ ጉዳይ ላይ የእርስዎ አስተያየት ምንድን ነው?
የአማራ ህዝብ አንደኛው በተሃድሶ ወቅት ሲያነሳቸው ማለት ከተሃድሶ በፊት በነበረው ጊዜ ከሚያሳስቡት ጉዳዮች አንደኛው ሀገራዊ ጉዳይ ጭምር ነው። በብዙዎቹ ዘንድ፣ በብዙ የህብረተሰብ ክፍል ዘንድ አገራችን ሰላሟ ተጠብቆ አንድነቷ ተከብሮ ይቀጥላል ወይ ብሎ ጥያቄ ውስጥ የሚያስገባበት ሁኔታ፣ አንዱ ህዝብ ስለ ሌላው ህዝብ፣ አማራው ስለ ኦሮሞ፣ አማራው ስለ ትግራዩ፣ ትግራዩ ስለ ኦሮሞ፣ ስለ አማራው እንዲህ አይነት ያለው፣ ሶማሌው ስለ አማራው፣ ሌሎች ብሔር ብሔረሰቦች እርስ በርሳቸው የሀገሪቱ ህዝቦች ያላቸው ግንዛቤ አንዱ እንዲያድግ በአግባቡ ያልተሰራበት ሁኔታ መሆኑን ያውቃል። ይሄ በተሃድሶ እንቅስቃሴ ውስጥ በስፋት ሲነሱ የነበሩት ናቸው። አንዱ በተሃድሶ እንቅስቃሴያችን ውስጥ ጎልቶ የታየውና በአግባቡ መሰራት አለበት ብለን የያዝነው የህዝብ ለህዝብ ግንኙነትን ማጠናከር። የህዝብ ለህዝብ ግንኙነት በክልሉ ውስጥ እንደገና ደግሞ ከክልሉ አጎራባች ከሆኑ ህዝቦች ጋር፣ እልፍ ሲልም ደግሞ በጠቅላላ ከሀገሪቱ ህዝቦች ጋር የእርስ በርስ ግንኙነት እንዲጠናከር የማድረግ ሁኔታ ነው። እንግዲህ የአማራ ህዝብ በታሪክ አጋጣሚ በኢትዮጵያ ውስጥ በብዙዎቹ አካባቢዎች፣ በአገሪቱ ከዳር እስከ ዳር በሚገኙት አካባቢዎች ከሌሎች ህዝቦች ጋር ተቀላቅሎ የሚኖር እና ይህንን ህዝባዊ አንድነት ይህ ህዝብ ከማንም በላይ አጥብቆ ይፈልገዋል። ሰሞኑን የተካሄደው ከኦሮሞ ህዝብ ጋር የጋራ የምክክር መድረክ ከህዝብ ወኪሎች ጋር የተደረገውም ከዚህ የሚመነጭ ነው ማለት ነው። በእውነቱ ለመናገር የሰሞኑ የህዝብ ለህዝብ ግንኙነት ሁሉም ዜጋ የተማረውም፣ አርሶ አደሩም፣ ወጣትም፣ ሴትም፣ የሃይማኖት አባቶችም፣ ሁሉም የህብረተሰብ ክፍል የአማራ ክልል ህዝብ ወዶት እና በተለየ አድናቆት የተመለከተው ግንኙነት ነው የተካሄደው። በተመሳሳይ በኦሮሞ ህዝብ ዘንድ እዚህ መድረኩ ላይ የተሳተፉ ብቻ ሳይሆን በጠቅላላ በሀገሪቱ ላይ የፈጠረው ስሜት እንዴት ነው ይሄ ነገር፣ እነዚህ ህዝቦች በሀገሪቱ ውስጥ አብረው እየኖሩ በአንድ ሀገር ውስጥ ነው የሚኖሩ። የሚጋሯቸው ብዙ የጋራ እሴቶች አሉ። ታሪክ ባለፉት ታሪኮቻቸው፣ ባለፉት ግንኙነታቸው የፈጠሯቸው የጋራ እሴቶች አሉ። እነዚህ ህዝቦች በኢኮኖሚ የተሳሰሩ ናቸው። ከዛም አልፎ በጋብቻና በመሳሰለው በጣም የተደበላለቀ ህዝብ ነው ማለት ነው። እንግዲህ የሰሞኑ የህዝብ ለህዝብ ግንኙነት ይህንን ሁኔታ ያኛውም ህዝብ የሚፈልገው ይሄኛውም ህዝብ የሚፈልገው ጉዳይ ስለሆነ ይህንን ወደ መድረክ አምጥቶ ማገናኘት፣ እነዚህ ህዝቦች ከባለፈው በላይ ወደፊት የጋራ አጀንዳ አላቸው። የዲሞክራሲ ስርዓት እንዲዳብር በዚህ አገር ሁለቱም ህዝቦች ይፈልጋሉ። የጋራ አጀንዳ ነው። ፖለቲካዊ አጀንዳ አላቸው። እነዚህ ህዝቦች ከድህነት የመላቀቅ፣ ልማት ተፋጥኖ ፍትሃዊ የሆነ ተጠቃሚነት በዚህ ሀገር እንዲሰፍን የኦሮሞ ህዝብ አጀንዳ ነው፣ የአማራ ህዝብ አጀንዳ ነው። በሶስተኛ ደረጃ መልካም አስተዳደር የምንለው ፍትሃዊ የሆነ አስተዳደር ለኦሮሞ ህዝብ የሚመች አስተዳደር እንዲፈልግ የኦሮሞ ህዝብ ይፈልጋል። ለአማራ ህዝብ የተመቸ ፍትሃዊ አስተዳደር በዚህ ሀገር ከላይ እስከታች ድረስ እንዲሰፍን የአማራ ህዝብ ይፈልጋል። ስለዚህ እነዚህ ህዝቦች የጋራ ጉዳይ ያላቸው ባለፈው ታሪክ ብቻ አይደለም፣ ባለፉት ግንኙነታቸው የገነቧቸው የጋራ እሴቶች ብቻ አይደሉም። ወደፊት የጋራ አጀንዳ አላቸው። አብሮ የሚያስተሳስሩ አጀንዳ አላቸው። በጋራ ሆኖ መታገል፣ በጋራ ሆኖ በመስራት በዚህ ሀገር እንዲሆን የሚፈልጉትን ልማት የሰፈነበት፣ ፍትሃዊ ማህበራዊ ፍትህ የነገሰበት፣ ዲሞክራሲ የበለጸገበት አገር እንዲገነባ የሁለቱም ህዝቦች አጀንዳ ነው እና በእነዚህ አጀንዳዎች ዙሪያ አብረው መስራት ይፈልጋሉ ማለት ነው። እና ይሄ ትስስር ጊዜያዊም አይደለም፣ ዘለቄታዊ ነው፣ ስትራቴጂካዊ የሆነ ትስስር ነው ማለት ነው። አሁን ይሄንን የሰሞኑ በህዝብ ውይይት ሽማግሌዎቹ፣ ሴቶቹ፣ ወጣቶቹ ያደረጉት ለህብረተሰቡን የኦሮሞ ሽማግሌዎች ልኡካን ቡድኑ በጠቅላላ ወደዚህ ክልል ሲመጣ በአማራ ህብረተሰብ ዘንድ የተለየ የሐሴት ስሜት፣ የደስታ ስሜት ነው የሰረጸው። በመንገዱ የመጡበት አካባቢ ብቻ ሳይሆን በጠቅላላ በክልሉ ውስጥ ከክልሉ ውጭ ከዛም አልፎ በውጭ ሀገርም የሚለው ሁሉን ህብረተሰብ ያስደሰተ ስሜት ነው የተፈጠረው ማለት ነው። ይሄን እንግዲህ የበለጠ እያጠናከሩ መሄድ ያስፈልጋል ማለት ነው። እንግዲህ ይሄንን መቼም አንዳንድ በተለየ ጥርጣሬ የሚመለከተው ይኖራል። መቼም ምንም ማድረግ አይቻልም። ነገር ግን በእውነቱ ለመናገር በዚህ ሀገር ጥሩ ነገር እንዲሆን የሚፈልግ ማንኛውም ቀና የሆነ አስተሳሰብ ያለው ዜጋም ይሁን ቡድን፣ ግለሰብም ይሁን ማህበረሰብ ይህንን የተቀደሰ ግንኙነት እንዲሰፋ እንዲዳብር እነዚህ በኢትዮጵያ ውስጥ በቁጥራቸው ከፍተኛውን ድርሻ የያዙት ህዝቦች ግንኙነት ነው። ይሄ ግንኙነት በእነዚህ ህዝቦች ብቻ ተወስኖ የሚቀር ግንኙነት አይደለም። ከሌሎች ህዝቦች በሌሎች የሚሰፋ አገራዊ መተሳሰብ፣ አገራዊ ስሜት፣ አገራዊ አንድነት። ኢትዮጵያ የብዙ ብሔር ብሔረሰብ ሀገር ናት። ህብረ ብሔራዊ ሀገር ናት። እያንዳንዱ ብሔር ብሔረሰብ የራሱን ማንነት ጠብቆ ራሱን በራሱ የማስተዳደሩ ሁኔታ እንዳለው ሆኖ ነገር ግን የጋራ ሀገራዊ አጀንዳ አለ። ኢትዮጵያ የምትባል ሀገር በደሙ በአጥንቱ የገነባት ሀገር አለች። ይችን ሀገር አንድነቷ በጽናት እንዳይቀጥል የሚፈታተኑ ችግሮች አሉ። እነዚህን ችግሮች በጋራ ማስወገድ መቻል አለበት ማለት ነው። ስለዚህ ይሄ ህዝብ ለህዝብ ግንኙነት ለዚህ አይነቱ የህዝቦችን የጋራ አጀንዳ ወደፊት ለማራመድ ትልቅ መሳሪያ ሆኖ የሚያገለግል ነው ማለት ነው። መቼም በዚህ አሁን ከኦሮሚያ በመጡ የኦሮሞ ሽማግሌዎች፣ የኦሮሞ ልኡካን ቡድን አባላትና የአማራ ህብረተሰብ ግንኙነትን ስንመለከት በእውነቱ ለመናገር ይህ ህዝብ እኛ አሁን ያለነው አመራሮች ካለን እውቀት በላይ ካለን አመለካከት በላይ የሰፋ የጠለቀ አመለካከትና ግንዛቤ ነው ያለው እና ይሄ ተፈልጎ የማይገኝ እንትን ነው ማለት ነው። ነገር ግን እስካሁን በአግባቡ ያልተጠቀምንበት ያመከን ነው ሁኔታ ነው እና ይሄ ኢትዮጵያዊነትን ለማስረጽ ይሄ የኢትዮጵያ ህዝቦች እርስ በርሳቸው እንዲደጋገፉ፣ እንዲፈቀሩ፣ እንዲዋደዱ እና አንድነታቸውን ጠብቆ እንዲቀጥሉ እና በተለይም ደግሞ ለወጣቱ ትውልድ ይሄን የአንድነት እሴት፣ የመደጋገፍ፣ የእኩልነት፣ የመተሳሰብ እሴት ለማስረጽ ትልቅ አቅም ሆኖ የሚያገለግል እና በጣም ከጠበቅነው በላይ በጣም ስኬታማ የሆነ ነገር ነው። ይሄ የአንድ ሰሞን እንዳይሆን በቀጣይነት በተለያዩ ፕሮግራሞች ከወጣቱ ትውልድ፣ ምሁራን፣ የሃይማኖት አባቶች፣ ሽማግሌዎች፣ በተለያየ መልኩ የንግዱ ህብረተሰብ ይህንን ትስስር፣ ይህንን መተሳሰብ፣ ይህንን የመፈላለግ ነው አሁን ያለው የተመለከትነው የመፈላለግ ሁኔታ ነው። እና ይህን መልካም እንደው መልካም አጋጣሚ በቀጣይነት እያዳበሩ የመሄድ ስራ በትኩረት መሰራት ያለበት ነው። አልፎ አልፎ የተለየ ሀሳብ ያለ ቢኖርም እንኳ እንግዲህ በህብረተሰብ ውስጥ የተለያየ አመለካከት ሊኖር ይችላል። ያው ትንንሽ እንትኖች ሊኖሩ ይችላሉ። ዋናው ግን በህዝቦቹ መካከል በእኩልነት ላይ የተመሰረተ ጠንካራ አንድነት የመገንባት፣ ፍትሃዊነት በዚህ ሀገር እንዲሰፍን አብሮ የመታገል ዓላማ፣ አብሮ የመሄድ፣ አብሮ የመንቀሳቀስና በውጤቱም አንድ የፖለቲካና የኢኮኖሚ ማህበረሰብ የመገንባት ሀሳብን ይዞ እየተሰራ ያለ ስለሆነ ተጠናክሮ የሚቀጥል ይሆናል ማለት ነው።
እንደ አማራ ክልል ብአዴንና የክልሉ መንግስት እንግዲህ ምሁራኑን፣ ወጣቱን የህብረተሰብ ክፍልና የንግዱ ማህበረሰብን አቀራርቦ ወይም ወደሱ አምጥቶ ከመስራት አኳያ ለክልሉ ሁለንተናዊ ጥቅም ከመዋል አኳያ ምንድን ነው በቀጣይ ሊተሰራ የታሰበው? እዚህ ጋር የጎደሉ ነገሮች እንዳሉ በተለያየ ጊዜ ይነሳልና ምሁራንና የወጣቱን የህብረተሰብ ክፍል አቅርቦ ከመስራት አኳያ ከዚሁ ጎን ለጎን ሀገራዊ ስሜትን የተላበሰ የህብረተሰብ ክፍል ለመገንባት በቀዳሚነት ከመሰረተ ልማት ግንባታ ጎን ለጎን የአስተሳሰብ ግንባታ ያስፈልጋል የሚሉ ወገኖች አሉና ትውልዱን በአስተሳሰብ እንዲገነባ ከማድረግ በኩል ምንድን ነው ያለው አጠቃላይ ሀገራዊና ክልላዊ አቅጣጫ? በዚህ ጉዳይ ላይ የእርሱ አስተያየት ምንድን ነው?
የሀገራችን ህብረተሰብ ፍላጎት በከፍተኛ ሁኔታ እያደገ ነው። ይሄ ሞጋች ህብረተሰብ እያልን የምንጠራው እየተፈጠረ ነው። እንደገና በዛው ልክ የህዝቡ ጥያቄ ማደጉ ብቻ ሳይሆን ሌሎች የተወሳሰቡ ሁኔታዎችም አብረው እየተፈጠሩ ነው። እነዚህን የተወሳሰቡ ሁኔታዎች ለመፍታት አቅም ይጠይቃል። ይሄ አቅም ደግሞ የአርሶ አደሩ የራሱ አቅም አለው፣ የንግዱ ህብረተሰብ የራሱ አቅም አለው፣ ወጣቱ የራሱ የማይተካ ሚና አለው እና ከሁሉም በላይ ደግሞ ምሁራን በሁሉም ዘርፎች በኢኮኖሚ ልማቱም፣ በዲሞክራሲያዊ ስርዓት ግንባታ፣ በፍትሃዊ አስተዳደር ከማስፈን አኳያም የምሁራን ሚና መተኪያ የለው። ኢኮኖሚያችን አዳዲስ ከእስከዛሬ ከነበሩን ለየት ያሉ ተጨማሪ ቴክኖሎጂዎች እየጠየቀ ነው ኢኮኖሚው። እንዲሁም የማህበራዊ ልማት ስራችን እነዚህ ሁሉ ፖለቲካችን ራሱ ፖለቲካው ከጊዜ ወደ ጊዜ እየተውሰበሰበ እያደገ የሚሄድበት ሁኔታ እና ለዚህ የምሁራን ሚና በአግባቡ ጥቅም ላይ መኖር አለበት ማለት ምሁራን የራሳቸውን ድርሻ መወጣት አለባቸው። ምሁራንን አልቦ እነዚህ ያሰብናቸው ነገሮች የትም ሊደርሱ አይችሉም። የአማራ ምሁራንን የዳር ተመልካች አድርጎ ብአዴን በአማራ ክልል ውስጥ ስኬትን ማስመዝገብ አይችልም። ስለዚህ ከዚህ ቀደም የተሰሩ ስራዎች አሉ። አብዛኛው የድርጅቱ አባላት አሁን የተማሩ ሰዎች ናቸው በብዛት ከላይ እስከታች ድረስ እንትን እያሉ ነው። ነገር ግን ገና ብዙ የአማራ ምሁር በክልሉ ያሉ ብሔር ብሔረሰቦች ያወጧቸው ምሁራን በክልሉ ልማት ላይ፣ በክልሉ የመልካም አስተዳደር እና የዲሞክራሲ ስርዓት ግንባታ ላይ በንቃት እንዲሳተፉ መደረግ መቻል አለበት። እስካሁን የተሰራው በቂ አይደለም። ከዚህ በላይ መሰራት መቻል አለበት። ይሄ በተሃድሶ እንቅስቃሴያችንም አንዱ አስምረን ያስቀመጥንበት ይህንኛውን አካባቢ የአማራ ምሁር በአማራ ሕዝብ ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ በንቃት የሚሳተፍበትን ሁኔታ ትኩረት ሰጥተን ስራዬ ብለን የአጋጣሚ ሳይሆን ስራዬ ብለን መስራት እንዳለብን እናምናለን። ከዚያ አኳያ ያሉትን ውስንነቶች ተቀራርቦ እንደው ባሻጋሪ ሆኖ የመተያየት ሁኔታ መቆም አለበት ብዬ አምናለሁ። ሁለተኛ ከወጣቶቹ ጋር የተያያዘም አሁን ወጣቶቹን አደራጅቶ በተለያየ መንገድ ለማንቀሳቀስ በተለይ አዳዲስ ከዩኒቨርሲቲ ምሩቃን ማለት ዩኒቨርሲቲ የሚወጡ ወጣቶችን በኢኮኖሚ ውስጥ ሚና እንዲኖራቸው ለማድረግ እየተሞካከሩ ያሉ ስራዎች አሉ። ይሄ የበለጠ መጠናከር ያለበት ስራ ነው። ዞሮ ዞሮ ወጣቱን ያገለለ ወይም በአግባቡ ያልተጠቀመ ፖለቲካ የምንበለው ኢኮኖሚ ዳር አይደርስም፣ ይመክናል ሄዶ ሄዶ ማለት ነው። ከዚህ አንጻር የወጣቱን እውቀት እና ትኩስ ጉልበት በአግባቡ ለመጠቀም መንቀሳቀስ ይኖርብናል። ከዚሁ ጋር ተያይዞ የንግዱን ህብረተሰብ በተመለከተ እንግዲህ በክልላችን ያለው የንግድ ህብረተሰብ እስካሁን ድረስ በክልላችን ለመጣው ለውጥ የራሱን ድርሻ ተወጥቷል። ይሄ የንግድ ህብረተሰብ በክልል ውስጥ በሚካሄዱ የማህበራዊ፣ የኢኮኖሚያዊ እና ፖለቲካዊ እንቅስቃሴዎች ውስጥ የራሱን የማይተካ ሚና አለው። ከንግዱ ህብረተሰብ በተለያዩ ምክንያቶች የተሟላ ግንኙነት አለ ብለን አናምንም። ነገር ግን ከየራሳችን ድርሻ ከየራሳችን ተልዕኮ አኳያ የራሳችንን እየሰራን ግን ደግሞ በጋራ መስራት ያለብን ላይ ተቀራርበን መስራት ይኖርብናል። በዚህ በኩል ያሉትን ጎደሎች መሞላት እንዳለባቸው ነው ሀሳብ ይዘን እየተንቀሳቀስን ያለ ነው። ይህንን ወጣት ኃይል በአግባቡ አገር ወዳድ፣ ስራ ወዳድ እና ለህዝቡ ለሀገሩ ጠቃሚ የሆኑ ሀሳቦችን በአግባቡ እንዲጨብጥና እንዲሁም ደግሞ በእርስ በርሱ የሚወያይበትን የሚግባባበትን ተከራክሮ ጠቃሚ የሚለውን ሀሳብ ይዞ ወደ ተግባር የሚቀየርበትን ሁኔታ ለመፍጠር ሰፊ ስራ መስራት አለብን። ምክንያታዊ ያልሆነ ትውልድ በአግባቡ በአስተሳሰብ ለለውጥ ህዝባዊ የሆነ አስተሳሰብ ይዞ የሚንቀሳቀስ ትውልድ ካልተፈጠረ ዞሮ ዞሮ በተለያየ መንገድ የተበታተነ አስተሳሰብ ሊሆን ይችላል። በአንድ አይነት በአንድ አቅጣጫ ነገር ግን የተለያዩ እይታዎች ያሉት እነዛን ደግሞ የተለያዩ ሀሳቦች ተከራክሮ ተወያይቶ የሀሳብ ልዩነትን በልዩነት የሚይዝ፣ በምክንያት የሚያምን፣ በምክንያት የሚያስረዳ እና በምክንያት ላይ የተመሰረተ ለለውጥ የሚንቀሳቀስ ትውልድ በክልላችንም በአገር ደረጃ የመገንባቱ ጉዳይ በእጅጉ አሳሳቢ የሆነ ሁኔታ ስለሆነ ይሄ በደንብ ተጠናክሮ መሰራት ያለበት ነው። ሰሞኑን ከዚህ ከህዝብ ለህዝብ ግንኙነቱ ላይ ጥናታዊ ጽሁፍ ያቀረቡት ምሁራን እንደነገሩን አዲሱ ትውልድ በአግባቡ ስለ ሀገሩ የሚያውቅበት፣ ታሪኩን የሚያውቅበት፣ ከዛ ትምህርት የሚወስድበት እና የወደፊቱን ደግሞ እንግዲህ የወደፊቱ የሀገሪቱ ተረካቢ ኃይል ይሄ ኃይል ነው። ይሄ ኃይል በብቃት የድርሻውን እንዲወጣ የራሱን ድርሻ እንዲወስድ ለማድረግ በአግባቡ መታነጽ አለበት። ያለዛ በአግባቡ ያልተቀረጸ ትውልድ ለልማት የሚሆን ለለውጥ የሚሆነውን አቅም እንዲመክን ያደርገዋል ማለት ነው። ስለዚህ ምክንያታዊ አስተሳሰብ ያለው ትውልድ ለመፍጠር ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን፣ የሃይማኖት ተቋሞቻችን፣ የተለያዩ የህብረተሰብ አደረጃጀቶች በተለይም ደግሞ የነዚህ የሲቪክ ማህበራት ሚናቸውን እንዲጫወቱ ጭምር መደረግ መቻል ይኖርበታል።
አመሰግናለሁ። በህብረተሰቡ በተደጋጋሚ እየተነሱ ካሉ ጥያቄዎች መካከል አንዱ የጣና ሐይቅ ነውና የክልሉ መንግስት ጣና ሐይቅን ችላ ብሎታል የሚሉ አስተያየቶች እየመጡ ነው። ታላቁ የጣና ሐይቅ ከተጋረጠበት ችግር ስፋት አኳያ የክልሉ መንግስት የሰጠው ትኩረት ግን አናሳ ነው የሚሉ አስተያየቶች አሉና በዚህ ጉዳይ የእርሱ አስተያየት ምንድን ነው?
በጣና ሐይቅ ላይ የተጋረጡ በርካታ ችግሮች አሉ። ዋናው የጣና ሐይቅን ለአደጋ የሚያጋልጠው አንዱ ከደለል ጋር የተያያዘ ነው። ወደ ጣና የሚፈሱት ወንዞች የሚነሱት ከከፍተኛ ተራራማ አካባቢዎች ነው። ከጉና፣ ከሰከላ አካባቢ፣ ከጎንደር አካባቢ ካሉ ከወገራ አካባቢ ከፍተኛ ቦታዎች እና ከደንቢያ እና ጭልጋ ከፍተኛ አካባቢዎች የሚፈሱ ወንዞች ናቸው። እነዚህ ወንዞች ወደ ሐይቁ ደለል ይዘው ይመጣሉ። እንዲሁም ደግሞ ሐይቁን ለጥቅም ለማዋል ሲባል በሐይቁ ዙሪያ የሚሰሩ የልማት እንቅስቃሴዎችም ሐይቁን የሚጎዱበት አጋጣሚ አለ። እነዚህ ናቸው ዋናዎቹ ችግሮች። እና ደግሞ አሁን ቅርብ ጊዜ የመጣው ይሄ ከ3 ከ4 ዓመት ወዲህ የመጣው የእምቦጭ አረም ሌላኛው ችግር ነው። የክልሉ መንግስት እንግዲህ እነዚህን ችግሮች ለመፍታት የተለያዩ ስራዎችን ሲሰራ ቆይቷል። የእምቦጭ አረምን ከተከሰተበት ከ2004 2005 አካባቢ ጀምሮ በየአመቱ ህዝቡን በማንቀሳቀስ፣ አደራጅቶ በማንቀሳቀስ፣ በተለይም አብዛኛው ችግሩ ያለበት ጎንደር ዙሪያ ደንቢያ፣ ፎገራና ሊቦ ከምከም አካባቢ ነው። በእነዚህ ወረዳዎች የሚኖረው ህብረተሰብ በየአመቱ በነጻ አገልግሎት ጉልበቱን አስተዋጽኦ እያበረከተ አረሙን እየነቀለ የሚያጠፋበት ሁኔታ አለ። ይሄ ስራ በተከታታይ ዓመታት ሲሰራ የቆየ ነው። ነገር ግን ከአረሙ ባህሪ በመነጨ ዘንድሮ ቢጠፋም ወይ በስሩ ወይ የረገፈ ፍሬው ወይ በተለያየ መንገድ መልሶ የሚመጣበት ሁኔታ አለ። ዘንድሮም የተከሰተው ይሄን ነው። ይሄ የእምቦጭ አረም ሁልጊዜ ስራ የሚጠይቅ ጠባይ ያለው አረም ነው። የክልሉ መንግስት እንግዲህ ባለፉት ዓመታት ይህን ሲሰራ ቆይቷል። ጎን በጎን ዘለቄታ ከጉልበት ባሻገር ዘለቄታዊ በሆነ መንገድ በኬሚካል፣ በባዮሎጂካልና በሌሎች መስኮች አረሙን ለማስወገድ ጥናትና ምርምር እንዲካሄድ ከዩኒቨርሲቲዎቹ ጋር በቅንጅት እየተሰራ የቆየበት ሁኔታ አለ። አሁን ከዛም አልፎ የጣናን ዙሪያውን ወደ ጣና ጎርፍ ይዘው የሚመጡ አካባቢዎችን ጨምሮ በጣና ተፋሰስ የምንለውን በሙሉ እንዴት ማልማትና ጎርፍን መከላከል አለብን፣ አፈር ይዞ የሚመጣውን ደለል ይዞ የሚመጣውን መከላከል አለብን የሚል ሀሳብ ተይዞ በክልላችን በሀገራችን በዚህ በኩል የተሻለ አቅም ያላቸው ምሁራን ተደራጅተው ጥናት ሲያጠኑ የቆዩበትና ይሄንን ከእምቦጭ አረም ጋርም ከሌሎችም በጣና ላይ የሚመጡ ከአካባቢ ብክለት ጋር የተያያዙ ሁኔታዎችን የሚከታተል አካል የማቋቋም፣ ጣና የሚጠበቅበትን ስትራቴጂ የመንደፍ እና በቀጣይ የሚሰሩ ፕሮጀክቶችን በጥናት ላይ ተመስርቶ የማዘጋጀት ስራ ተሰርቷል። እንዲሁም ደግሞ ጣና አገራዊ ዓለም አቀፋዊ ሀብት ቢሆንም የአማራ ክልል መንግስትና ሕዝብ ደግሞ ከማንም በላይ ኃላፊነት ስላለበት ጣናን የሚመለከቱ ጉዳዮች ስራዎችን በአግባቡ ለመስራት የክልሉ መንግስት የሚመድበው በጀት አለ። ሌሎች የሚፈልጉ አካላት አሉ። የጣና ራሱን የቻለ ፈንድ እንዲቋቋም፣ ጣናን ደግሞ የሚከታተል፣ የጣናን ደህንነት የሚከታተል፣ የሚቆጣጠር እና ጣና በአግባቡ እየተጠበቀ መሆኑን ሁልጊዜ የሚሰራ ራሱን የቻለ ተቋማዊ አደረጃጀት እንዲኖር ሀሳቦች ቀርበው በክልሉ አመራር እና በሙያተኞች በምሁራን ውይይት የተካሄደበት ሁኔታ አለ። ፈንዱ የተቋቋመበት ሁኔታ አለ እና ጣናን በተመለከተ እንደው ለጊዜው ሳይሆን ዘለቄታ ባለው ለትውልድ በሚተርፍ መንገድ ጣና የሚጠበቅበትን የሚለማበትን ህብረተሰቡም በአግባቡ የሚጠቀምበትን ሁኔታ ለመፍጠር ትኩረት ተሰጥቶ እየተሰራ ነው ያለው። እንግዲህ ስለ ጣና እንደዚህ ስንጨነቅ ጣና የውሃ አካል በመሆኑ የቱሪዝም፣ የመስኖ፣ የኢኮኖሚ ልማት ትልቅ አቅም ነው። ከዛም በላይ ደግሞ ጣና ለአማራ ህዝብ፣ ለኢትዮጵያ ህዝብ የታሪክ ማህደርም ነው። እነዚህ በጣና ገዳማት ውስጥ በጣና ሐይቅ ውስጥ ያሉት ገዳማት የሃይማኖት ተቋማት ብቻ አይደሉም። እዚህ ቀደም ደጋግሜ እንደገለጽኩት የሀገራችን የታሪክ ሙዚየሞችም ናቸው። የአማራ ህዝብ የታሪክ ሙዚየም ናቸው። ስለዚህ ጣና ታሪክም ነው። ሀብትነቱ ብቻ ይሄ ለልማት ባለው ፋይዳ፣ በቱሪዝም ባለው ፋይዳ፣ ውሃ በራሱ ሀብት በመሆኑ በዛ ብቻ ሳይሆን ከዛም በተጨማሪ ታሪካችንም ነው ጣና። ስለዚህ ጣናን በመጠበቅ ወዳና ወዲህ የሚባል አይደለም። ለማንም ሊተው የሚችል ጉዳይ አይደለም። እስካሁን በእርግጥ አደረጃጀቶች እንደዚህ ተቋም ራሱን የቻለ እንደዚህ አይነት አልነበረውም። በአግባቡ ያንን በእውቀት ላይ የተመሰረተ አመራር ለመስጠት የራሱ ውስንነት ነበረው። ነገር ግን አሁን እነዚህ ችግሮች በጥናት ተለይተው በአግባቡ የሚመራበት ሁኔታ እየተደራጀ ስለሆነ አሁንም ጥብቅ ክትትል እየተደረገበት ስለሆነ ይሄ ሁኔታ ያን ያህል ብዙ ትኩረት አልተሰጠውም ሊያስብል የሚችል አይደለም። በዚሁ አጋጣሚ እንግዲህ በተለይ ለምሁራን በሀገር ውስጥም ለውጭም የሚኖሩት አንድ ነገር ማስተላለፍ ፈልጋለሁ። አሁን እምቦጭን በተመለከተ እምቦጭን ለመከላከል የሚሆን ገንዘብ ለመመደብም የተለያየ ቴክኖሎጂዎችን ለመግዛት በክልሉ መንግስት በኩል አያቅማማም። ምክንያቱም ቅድም እንደገለጽኩት ትልቅ ሀብት ስለሆነ ኃላፊነትም አለብን። ለመጪው ትውልድም በአግባቡ ማስረከብ አለብን። ትልቁ ነገር አሁን ከእውቀት ጋር የተያያዘ አሁን በውጭ የሚኖሩትም አንዳንድ ሰዎች የተወሰነ ነገር ይዘው ይሄ እኮ አለ ብለው የሚነግሩን ሁኔታ አለ። ነገር ግን ከጣና ሐይቅ ተፈጥሯዊ ሁኔታ ጋር የሚመጥን ቴክኖሎጂ እንዲያፈላልጉልን እንዲያማክሩን እንፈልጋለን። ገንዘብ ያላቸው በገንዘብ ቢደግፉም አንጠላው። ነገር ግን ዋናው ጉዳይ ሐይቁን በዘለቄታው ጠብቆ ለማቆየት እምቦጭንም ለመከላከል ይሁን በዘለቄታው አካባቢውን ጠብቆ ለመጪው ትውልድ ለማስተላለፍም ህብረተሰቡም አሁንም በአግባቡ ለመጠቀም ምን መደረግ አለበት በሚለው ምክር እንዲያቀርቡልን በዚህ አጋጣሚ ጥሪ ያስተላልፍላቸዋለሁ። የእምቦጭንም ለማረም እኛ አሁን ማሽን መግዛት አይደለም ችግራችን፣ ምን አይነት ማሽን አሁን አረሙ ያለው
የሌሎች ሀገራት ተሞክሮ ግን አለ። በዚሁ አጋጣሚ የሀይቆቻቸው በእምቦጭ ተወሮ በማሽኖች ያስወገዱበት ሂደት አለ። ያን ተሞክሮ ወደ ሀገር ውስጥ ማምጣትና ጣናን መታደግ የማይቻልበት እስከዛ ዳር ድረስ መሄድ ያልተቻለበት ምክንያት
እንግዲህ ባለሙያዎቹ እንደሚገልጹልን አሁን ብዙዎቹ ሀገሮች ላይ አረሙ ያለው ሐይቁ ላይ ነው። የኛ ደግሞ አብዛኛው አረሙ ያለው ከሐይቁ ዳርቻና ረግረጋማ የምንለው መሬት ነው። ስለዚህ በባህር ላይ የሚንቀሳቀስ ማሽን ብቻ ሳይሆን የምንፈልገው እንደውም በዋናነት አረሙ ያለው ረግረጋማ ቦታው ነው ማለት ነው። ረግረጋማ ቦታው አካባቢ ላይ በዛ የሚንቀሳቀስ multi purpose የሆነ ማለት ነው። በውሃም ላይ የሚንቀሳቀስ በብዙዎቹ ሀገሮች አሁን አንዳንድ ሙያተኞች የነገሩን በባህሩ ላይ እየተንቀሳቀሰ የሚያነሳል። ነገር ግን የኛ አብዛኛው የእምቦጭ አረም ያለው በመሬቱ ላይ ነው፣ ረግረጋማ በምንለው መሬት ላይ ነው። ይሄ ረግረጋማ መሬት በጣም ብዙ ጥቅም ያለው የመሬት ክፍል ነው። የአሳ መራቢያ የሚሆነው አካባቢ ነው። ይሄ ፓፒረስ የሚባለው በጣና ዙሪያ የሚበቅለው የሱ መብቀያ ነው። ይሄኛው አረም እሱንም ነው የሚያጠፋው። ስለዚህ አሳ የሚራባበትን ሁኔታ ነው እያሳጣ ያለው። እንደገና ለከብት ቀለብ የሚሆን ሳር በዙሪያው የሚበቅልበትን አካባቢ ነው፣ እሱን ነው የሚጎዳው። ይህንን በእውነቱ ለመናገር አሁን ለዚህ የሚሆን ቴክኖሎጂ እስከቀረበ ድረስ ወይም ደግሞ እዚህ ቦታ አለ ብለው ትክክለኛ ለጣና የሚሆነውን እስካመላከቱን ድረስ ለመግዛት ያን ያህል የገንዘብ ችግር አይደለም ዋናው ችግራችን ማለት ነው፣ የእውቀት ነው ማለት ነው። አሁን የባህር ዳር ዩኒቨርሲቲና የጎንደር ዩኒቨርሲቲ እያደረጉት ያለው ምርምርና ማሽን የመስራት ሁኔታ ከዚሁ እየሞከሩ እንደገና እንትን እያሉ ነው። አገር በቀል ነው ማለት ነው። አካባቢው ሁኔታ ጋር ተስማሚ ይሆናል ብለን ነው የምንጠብቀው። ከተሳካላቸው ከሁሉም ከውጭ ከሚመጣው በላይ የምንመርጠው እዚሁ የራሳችን ዩኒቨርሲቲዎች የሚሰሩትን ነው ማለት ነው። ከተሳካላቸው፣ ካልተሳካላቸው ደግሞ ሌላ አማራጭ መፈለጋችን አይቀርም። እስከዛ ድረስ ግን ዋናው አሁን በእጃችን ያለው አቅም የሰው ጉልበት ነው። አሁን ያለን የአርሶ አደሩ ጉልበት ነው። አሁን የክልሉ መንግስት እስከታች ባሉት የመንግስት አካላት በመጠቀም ህብረተሰቡ በተለይም የዙሪያው አርሶ አደር በከፍተኛ ሁኔታ እየተረባረበ ነው። በእርግጠኝነት በመጪዎቹ 2 ወራት ወይም 3 ወራት ሙሉ በሙሉ ሊወገድ ይችላል። ነገር ግን መልሶ ይተካል። መልሶ ለሚተካው ለሚቀጥለው ዓመት እንኳን ማሽኑ እንትን ካለ የአርሶ አደሩን የህዝብ ጉልበትን የሚተካበት ማለት የሚያግዝበት ሁኔታ ሊፈጠር ይችላል ማለት ነውና።
የአማራ ክልልን ገጸ ምድር ስንወስድ እንግዲህ ሰፊ የሆነ የኢንቨስትመንት አማራጭ ያለበት ክልል ነውና ይህንን የኢንቨስትመንት አማራጮች ከማስተዋወቅ አኳያ ክፍተቶች እንዳሉ ይነሳል። በሀገር ውስጥም ያለው በውጭ ያለው ባለሀብት መጥቶ ኢንቨስት እንዲያደርግና የክልሉ ኢኮኖሚ አቅም እንዲያድግ ከማድረግ አኳያ ያሉ ውስንነቶች እንዳሉ ይነሳልና በዚህ ጉዳይ ላይ በቀጣይ ምንድን ነው ሊሰራ የታሰበው?
እንግዲህ ኢንቨስትመንትን በተመለከተ ይህን 2-3 ዓመታት በእውነቱ ለመናገር የመሻሻል ሁኔታ እያሳየ ነው። ባለፈው ዓመት በተወሰነ ደረጃ በክልሉ የሰላም መታጣት የነበረ በመሆኑ በአንዳንድ ቦታዎች ላይ የመቀዛቀዝ ሁኔታ ነበረ። አሁን ካለፈው ዓመት አጋማሽ ጀምሮ የኢንቨስትመንት መሻሻል ጥሩ ሁኔታ ነው ያለው። በዚህ ባለፉት 3 ወራት በዚህ በመጀመሪያው ሩብ ዓመት ምናልባትም በእድገትና ትራንስፎርሜሽን በእቅድ ከያዝነውም ከፍ ያለ አዎንታዊ የሆነ የውጭም የሀገር ውስጥም የኢንቨስትመንት ፍሰት ነው እየተፈጠረ ያለው። እዚህ በላይ መሄድ ይቻላል። አሁን የክልሉ ሰላም አስተማማኝ እስከሆነ ድረስ በክልሉ ሕግ እና ስርዓት በተለይም ደግሞ ቀልጣፋ ያስተዳደር ይሄ ፍትሃዊ የሆነ አስተዳደር ከጉቦ ካድሎ የጸዳ አሰራር በክልል ውስጥ ካለ ድረስ ክልሉ በኢንቨስትመንት ተፈላጊነቱ እየጨመረ መጥቷል። በሀገራችን አንዱ በኢንቨስትመንት ተመራጭ እየሆነ ነው ማለት ነው። ለረጅም ጊዜ ለረጅም ዘመን ዓመታት ኢንቨስትመንት ብዙም በክልል ውስጥ አልነበረም። አሁን ግን ይሄ በጣም ጥሩ አበረታች የሆነ እንደው በአግባቡ ከተጠቀምንበት እንግዲህ ኢንቨስትመንት ቀጣይነት እንዲኖረው መንግስት አንድ ወሳኝ አካል ነው። አገልግሎት ሰጪ አካላት፣ የኃይል፣ የመሰረተ ልማት፣ የሰራተኛው ኃይል፣ ህብረተሰቡ ጠቅላላ እነዚህ ሁሉ ተዳምረው ነው ኢንቨስትመንት ቀጣይነት ያለው እንዲሆን የሚያደርገው እና ከዚህ አኳያ ሁሉም የድርሻውን ከተወጣ አሁን ከእይታ አኳያ ከአማራ ክልል በኢንቨስትመንት ተፈላጊ ከመሆን አኳያ ጥሩ የሆነ አዝማሚያ አለ። ነገር ግን ይሄ በሁሉም አካባቢ አይደለም። በዋና ዋና ከተሞቹ ደብረ ብርሃን፣ ኮምቦልቻ፣ ባህር ዳር፣ ከቅርብ ጊዜ ወዲህ ደግሞ ደብረ ማርቆስና ጎንደርም ትንሽ አዎንታዊ የሆነ ገጽታ እየተከተሉ ነው። እነ ደብረ ታቦር፣ ወልዲያ ግን የደብረ ብርሃንን የባህር ዳርንና የኮምቦልቻን ያህል ሌሎቹም እንዲሆኑ አጥብቀን መስራት እንዳለብን ከፕሮሞሽኑ አንዱ ነው። በሁለተኛ ደረጃ እንደገና በኢንቨስተሮች ሲመጡ ተገቢውን የሆነው የተሟላ አገልግሎት ከመስጠት ጋር የተያያዙ ችግሮችን የማቃለል ሁኔታ በትኩረት መሰራት ያለበት ነው። ምክንያቱም አሁን ኢንቨስትመንትን በኢንቨስትመንቱ በኢንዱስትሪ በስፋት ስለመጣ በዛ ብቻ አይደለም፣ በተለይ ለስራ እድል ያለው አሁን ከፍተኛ የሆነ የስራ እድል የስራ አጥነት ቁጥር አለ። ይህንን ለማቃለል በእጅጉ ተፈላጊ ነውና የክልሉ መንግስትም ከመቼውም ጊዜ በትኩረት ይዞ እየሰራ ነው ያለው። ይሄ በሁሉም አካላት ዘንድ የተሟላ መግባባት፣ እያንዳንዷን የምትገኝ ኢንቨስትመንት በአግባቡ የማስተናገድ እና ተገቢውን አገልግሎት የመስጠት ሁኔታ መጠናከር መቻል አለበት።
ለክልሉ ሕዝብ ማስተላለፍ የሚፈልጉት መልእክት ካለ እድሉን እንስጥ።
አሁን የአማራ ክልል ህዝብ ያነሳቸውን ጥያቄዎች፣ ፍትሐዊ ጥያቄዎች፣ የልማት ጥያቄ፣ የዲሞክራሲ ጥያቄ፣ የፍትሐዊ አስተዳደር ግንባታ ጥያቄ ተራማጅ ጥያቄዎች ናቸው። እነዚህን ተራማጅ የሆኑ የህብረተሰብ ትክክለኛ ጥያቄዎች በአግባቡ ምላሽ ለመስጠት ብአዴን የተሻለ ቁመና ላይ ነው የሚገኘው። በእርግጥ ሁሉም በብአዴን ውስጥ በክልሉ መንግስት መዋቅር ውስጥ አንድ አይነት ነው ማለት አይቻልም። ነገር ግን ለህብረተሰቡ በእርግጠኝነት መናገር የምችለው አሁን በህዝቡ የልማት ጥያቄ ላይ፣ በህዝቡ የዲሞክራሲ ጥያቄ ላይ፣ በህዝቡ የፍትሐዊ አስተዳደር ጥያቄ ላይ የሚንገበገብ አመራር በየደረጃው ተፈጥሯል። ሁሉም አይደለም፣ በቁጥሩ ጥቂት ነው። አሁን የሚጎትት አለ፣ እንደ ነገሩ የሚሆን አለ፣ የሚያደናቅፍ አለ። ነገር ግን አሁን የህዝቡን ፍላጎት ሊያረካ የሚችል ትልቁ ነገር በብአዴን ላይ ህዝቡ የሚያነሳው ጥያቄ ህዝቡ የሚፈልገውን ሆኖ አለመገኘት ነው። ህዝቡ የሚሆነውን ሆኖ ለመገኘት በብአዴን ውስጥ ቁርጠኛ የሆነ ኃይል አለ፣ አዲስ ኃይል አለ። ህብረተሰቡ ይህን ኃይል መደገፍ አለበት። የራሱን ድርሻ ህብረተሰቡ መወጣት አለበት። ልማት፣ ለውጥ ባሻጋሪ ሌላ ሰው ሊሰጠው አይችልም። የራሱን ድርሻ መወጣት አለበት። ህብረተሰቡ በመንግስት ላይ ተጽዕኖ ማሳረፍ አለበት። በየአካባቢው አመራር ላይ ለለውጥ እንዲነሳ ጥሩ የሚሰሩትን መደገፍ፣ ማበረታታት፣ ደከም የሚሉትን ደግሞ ማገዝ እና በድምሩ ህብረተሰቡ ባለቤት መሆን አለበት። ምሁራኖች ባለቤት መሆን አለባቸው። ወጣቶች ባለቤት መሆን አለባቸው። ሴቶች ባለቤት መሆን አለባቸው። ህብረተሰቡ በጠቅላላ ክልላችን እንዲለወጥ፣ በሀገሪቱ ውስጥ ተወዳዳሪ ክልል እንዲሆን እና ከራሱ ባሻገር ለሀገር እድገትም አስተዋጽኦ የሚያበረክት ክልል እንዲሆን የአማራ ምሁራን፣ የአማራ የንግድ ህብረተሰብ፣ በጠቅላላ የክልላችን ነዋሪዎች፣ ወጣቶች፣ የመንግስት ሰራተኞች፣ በየደረጃው ያሉ አመራሮች የራሳቸውን ድርሻ መወጣት አለባቸው። አሁን የለውጥ ኃይል አለ በየደረጃው፣ በቀበሌ፣ በወረዳ፣ በከተሞቻችን፣ በክልልም የለውጥ ኃይል አለ። ሁሉ የለውጥ ኃይል አይደለም። ነገር ግን እርሾ የሚሆን ኃይል አለ። ይሄ ወደ እውነተኛ የህዝቡን እውነተኛ ፍላጎት ለማርካት እንዲንቀሳቀስ እና ይሄ ጠንካራ ኃይል ሆኖ እንዲወጣ ህብረተሰቡ መደገፍ አለበት። አሻግሮ በመመልከት የሚመጣ ለውጥ የለም። ባለቤት መሆን አለበት። ብዙ የሚያደነቃቅፉ ነገሮች አሉ። ብዙ የህብረተሰቡን የአማራ ህዝብን ዘለቄታ ጥቅም የሚጻረሩ አስተሳሰቦች አሉ። እነዚህን አስተሳሰቦች መታገል ያስፈልጋል። የአማራ ህዝብን ዘለቄታ ልማት የሚጎትቱ ወገኖች አሉ። እነዚህን መታገል ያስፈልጋል። መደጋገፍ ያስፈልጋል ማለት ነው። ከተደጋገፍን ለውጥ እናመጣለን። ባሻጋሪ በየብቻችን መተማማት ከሆነ ግን ለውጥ አናመጣም። ስለዚህ አንድነት ኃይል ነው። በጋራ እንንቀሳቀስ እና ህብረተሰቡ ይደግፈን። ለውጥ ለማምጣት እየሰራን ነው። ነገር ግን ቀላል አይደለም። ብዙ አቀበት አለ፣ ብዙ ውጣ ውረድ አለ፣ ብዙ ማነቆ አለ። ይህንን ማነቆ ለመበጠስ፣ ይህንን ውስብስቡን መንገድ ለማለፍ ህብረተሰቡ ከጎናችን ይሰለፍ የሚል ጥሪ ነው የማስተላልፈው። አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን።